በጣም እኮ የሚገርምህ የሃይማኖት ሀገር ሆኖ እሱ ብቻ አይደለም ደግሞ ጦርነቱ የሚካሄደው የሰላም ኖቤል ተሸላሚ ባላት ጠቅላይ ሚኒስትር ባላት ሀገር ውስጥ የሚካሄድ ጦርነት።
ሰው አበደ፣ ጨርቁን ጣለ፣ ሚስቱን ፈታ፣ ሚስቱን አሳሰረ፣ ዘነዘና አንስታ ገደለች፣ ልትገድል ሞከረ፣ በብሔሩ ምክንያት ማለት ነው፣ በተሰበከው ፕሮፓጋንዳ ምክንያት። ግን ቢያንስ የወለደቻቸው ልጆች እንዴት እንደምታሳድጉ አላውቅም።
War crime ኦች ተፈጽመዋል። የትናንትናውን እንኳን እኔ ደፋር አይደለሁም፣ እንዲህ የሰው ልጆችን ስቃይ ማየት አልችልም። ግን ትንሽ የዶክተር ቴዎድሮስ አድሃኖምን በትንሹ አይቻለሁ።
እኔ ለተመልካቾች መንገር የምፈልገው የሰዎች ሞት ብዙም አይሰማኝ፣ ለመድኩት። ምክንያቱም የሞቱ ሰዎችን ተነስቶ ጧት ዜና ማንበብ ለ2 ዓመት ጥቅምት ሊመጣ ነው። የተፈናቀሉ ሰዎችን፣ የተራቡ፣ የተጠሙ። እሺ፣ አመሰግናለሁ። በእርግጥ ዓለም የራሱ የቤት ስራ ስላለው ብዙ ትኩረት
ሊማከል ይችላል። በቃ እዚህ ላይ አሁን ምንድነው ልክ ብዙ ሰው የሚለው ልክ የሁለት አውሮፓ ሀገራት ችግር ስላለ ሙሉ አትኩሮቱን እዛ ላይ አድርጎ እንደው ሌላው ሲጠፋ በሳት ያህል ማለት አይደለም።
International system ነው፣ ሁሉም ቦታ ላይ የሚተራረፍ
System በቃ organization ነው ካልን እኮ ማሽነሪ ያለው፣ የሚሰራለት ማሽነሪ ያለው።
ግን ችግሮች የሚፈቱት ችግር ውስጥ ባለው ኃይል በጎ ፈቃደኝነትና ያን ችግር ለመፍታት በሚያደርገው ትብብር እንጂ ተቋም ብቻውን ሊፈታ
ለምሳሌ አሁን አሜሪካ ምርጫ ላይ ያለች አንተ የሆነ አገር ውስጥ ይሁን ጎረቤትህን ሀገር ላይ ውንብድና ብትፈጥር ብዙ ነገሮቹ የአሜሪካን መንግስት ቀልብና ዓይን የያዘበት ወቅት ስለሚሆን ነው። እነዚህ international organization ግን የ200 ሀገራት የመዋጮ ድርጅቶች ናቸው። ስለዚህ የሚሰራ ኦርጋን አላቸው በየሀገሩና በየቦታው informant አሏቸው፣ ሰራተኞች አሏቸው፣ የሰላም ቡድኖች ጓዶች አሏቸው። በአንድ በቀጥታም ይሁን ቀጥተኛ በግልጽም በማይሆን መልኩ ደግሞ መረጃ ጠቋሚዎች አሏቸው። እነዚህን ሰዎች ያልተማከለ ስራ እንደሚሰሩ ልብ ማለት ያስፈልጋል እና እዚህ ለሚኖረን trouble እድል መስጠት አያስፈልግም። እዛ ላይ ተጥለዋል፣ በቃ እዚህ ጋር እንተራረድ፣ ኃላፊነት መውሰድ የሚያቅተን ሰዎች ሆነን ተገኝተናል እና በብዛት በቃ ገብሬ አላየንም እኔ እናንተ እስከዛ በቂሻ እንተራረድ አይሰራም በ international system።
አመሰግናለሁ። አዲሱ ነገር በዚህ ጦርነት እንግዲህ 4 ቀን ሆኖታል። ዛሬ ቅዳሜ እየተወያየን ያለ ነው። ጦርነቱ ከተነሳ ድጋሚ ካገረሸ በኋላ በእርግጥ ጦርነቱ ቆሞ ነበር ወይ የሚለውን በሙያ ስንተነትነው እንዳልቆመ እናነሳለን። ነገር ግን እንደ አዲስ physical war ወይም ደግሞ የፊት ለፊት ጦርነት እየተካሄደ ካለ አዲስ ነውና ፕሮፓጋንዳው እንዴት አገኛችሁት? በሁለቱም በኩል ያለውን የሚለውን ለእናንተ ልስጥ።
አዎ፣ ትንሽ ጦርነቱ እንኳን ባይቆም ውጊያ ቆሞ ነበር በተወሰነ መልኩ። አሁን ትንሽ የተቀየረ ነው የሚመስለው እና ቅድም ማህበራዊ ሚዲያ ያልኩህ አንድ ሰውዬ መንገድ እየሄደ ጎርፍ ይሞላበታል መንገዱ ላይ እና ይገባል ጎርፍ ውስጥ። አሁን ያው ዘለን ጎርፍ ጦርነት ውስጥ እንደገባ ነው ማለት ነው። እና ገብቶ ጎርፉ ይወስደዋል። ጎርፉ ሲወስደው የሆነ ጉቶ ነገር ያገኛል እና ጉቶዋን ግጥም አድርጎ ይዞ አምላኬ ሆይ ድረስልኝ ሲለው እሺ ጉቶዋን ለቀቃትና ደርስልሃለሁ ይለዋል። ጉቶዋንም አልለቅም አንተንም አልለቅም አይነት ነገር ነው አሁን ኢትዮጵያ ውስጥ ያለው የሚመስለኝ። ሰላም እንፈልጋለን፣ ጦርነቱንም አንለቅም፣ ጦርነቱንም አንለቅም፣ ሰላምም አንለቅም አይነት ፕሮፓጋንዳ style ነው እየተከተሉ ያሉት እና እኔ ምን እንደምል አላቅም። ማለት አሁን ባለፈው በተወያየነው ላይ እንዴት የእናት ልጆች ትላላችሁ የሚል የሁለት እናት የእርስ በርስ ጦርነት የተረጎምንበት ላይ እንዴት እንደዛ ትላላችሁ የሚል ነገር አለ። እንደዛ ማለት መከላከያ ውስጥ የትግራይ ልጆች የሉ? ከትግራይ ልጆች ሙሉ የጸዳ መከላከያ ነው ያለ። መከላከያ ሚኒስቴር ውስጥ የትግራይ ተወላጅ የለም። በዛስ የተሰለፈ ምን ማለት ነው? የእናት ልጆች ውጊያ አይደለም ማለት እኔ የማይገባኝ ነገር ለጊዜያዊ የፕሮፓጋንዳ ተብሎ የሌለ ነገር የሚነገር። እኛ እንደዛ የምንለው እኮ በሁለቱ በኩል የተሰለፉ ወንድሞች እንኳ ሊኖሩን እኮ ይችላሉ። የምናውቃቸው ደግሞ የምናውቃቸው አሉ እኮ በዚህም በዛ በሁለቱም የሚጎዳ ማህበረሰብ አለ። እና እኔ ግራ ነው የሚገባኝ ስልህ ለምሳሌ ኢትዮጵያ ውስጥ ጠንካራ የሃይማኖት ተቋማት አሉ ይባላል። ማለት የሃይማኖት ሀገር ስለሆነ ይሄ ጦርነት አያስፈልገንም ተብሎ የወጣ የሃይማኖት አባት አይተህ ታውቃለህ? መንግስትን የሚቆጣ፣ በዛ በኩል እነዚያ የሚቆጣ፣ በሁለቱንም በኩል አይተህ ታውቃለህ? ለሰላም ሰላምን የማይሰብክ የሃይማኖት እዚህ አውሮፓ ያሉት የሃይማኖት ድርጅቶች እኮ የተዘጉት እኮ ምንድነው ለሀገሩ ያደረጉት አስተዋጽኦ ተብሎ እኮ ነው እንጂ ግድ ይሄ ይዘጋ ተብሎ በህግ የተዘጋ የሃይማኖት ተቋም እኮ የለም። ስለዚህ የሃይማኖት አባቶች ለህሊናችን እንሰራለን፣ ለዓለም አቀፍ በሰብአዊነት ላይ እንሰራለን የሚል ከዚህ በላይ ሰብአዊነት፣ ከዚህ በላይ ትውልድን ሊያስቀር የሚችል ጦርነቱ እንዳይቀር የተቻለን ሁሉ የማይደረግበት ምን እንደሆነ አይገባኝም። ምን እንደሆነ አይገባኝም። በየቀኑ ሰው እየሞተ መንግስት እኮ አሁን ባልነው ትንሽ አሁን መንግስት ያረፈ ደም እያለ ነው። የሰላም አሁን
መቀመጥ እችላለሁ
እያለ ነው። አሁን በውስጥ የሚሰሩት እንዴት የሆኑ ምናምን ለምንድን ነው እንደዛ የሚለው እሱ ሊያነጋግረን ይችላል። መንግስት እንደዛ ካለ ግን ክፍተት አለ። ቢያንስ ቢያንስ አሁን መንግስት እንደዛ ካለ ሰላም ይምጣ ብለህ በመናገር የሆነ የሚመጣ አደጋ ያለ አይመስለኝም። ካለስ ቢመጣ ምን ችግር አለው? ለሰላም ዋጋ ይከፈላል። ለጦርነት ዋጋ ይከፈል የለ? ለጦርነት ህይወት አሳልፈ ይሰጥ የለ? ምን ችግር አለ? አሁን ይሄን ጦርነት አስቁሞ ነገ የሰላም ኖቤል ተሸላሚ እንደ ጠቅላይ ሚኒስትሩ ቢሆን ምን ችግር አለ? በጣም እኮ የሚገርምህ የሃይማኖት ሀገር ሆኖ እሱ ብቻ አይደለም ደግሞ ጦርነቱ የሚካሄደው የሰላም ኖቤል ተሸላሚ ባላት ጠቅላይ ሚኒስትር ባላት ሀገር ውስጥ የሚካሄድ ጦርነት እንዴት ይሄን ቁም ብለን አናስብም? እና አሁንም እኔ ምን ትንሽ ይከብዳል። ፕሮፓጋንዳው ትንሽ አነስ ያለ ነው ከበፊተኛው። ምናልባት ለወደፊት ያው በየማይክሮ ሰከንዱ ስለሚቀየር አሁን ዛሬ እንደዛ ልማት ነገ እንደዛ ይሆናል ማለት ላይሆን ይችላል። ግን የተሻለ ነገር ነው። ለምንድን ነው እንደዛ የሆነው የሚለው አንደኛ መንግስት ያደረገው ግምገማ አለ። ከዓለም አቀፍ ማህበረሰቡ ላይ የተፈጠረው ክፍተት ማስተካከል አለብን የሚል፣ ስለዚህ እሱን ለማስተካከል የተሄደበት መንገድ ሊሆን ይችላል። ሁለተኛ አሁንም ከዚህ ጋር የተያያዘው ሁለታቸው የዲፕሎማሲ ጎል ለማስቆጠር የሚሄዱበት ነገር አለ። ከዓለም አቀፍ ማህበረሰቡ ጋር ሁሉንም ችግር የዓለም አቀፍ ማህበረሰቡ፣ እኔ እንዲያውም የዓለም አቀፍ ማህበረሰቡ ሁሉ እያዋጋን እንጂ ችግራችን የሚፈታም አይመስለኝም። ለምን ከዚህ በላይ ምን ይመጣል? ብዙ system ኦች አሉ። እኔ ያለው ወይስ እስከምን ድረስ አሁን የብዘር ዘረዘረው እንደዚህ ያለው እንደዚህ ያለ ግን አለ ካለ ለዚህ ጊዜ ያልሆነ የዓለም አቀፍ ማህበረሰብ ለመቼ ነው የሚሆነው? ኢትዮጵያ ፈርሳ ብዙ ችግር ደርሶ ከዛ በኋላ የሚመጣው ነገር በሰላም አስከባሪ እንደዚህ እንደዚህ ተቀመጡ። አሁንም እሱ ምን ያደርጋል? ቢያንስ ስንት ዓመት ተዋጋ? አሁን ዓመት ሞላው አይደለ? በቃ ከዓመት በላይ በቃ ሌላ ማለት ይገባ ነበረ እና በዚህኛው ትንሽ የመለሳለስ ጉዳይ ታያለህ። ይህን የመለሳለሱ በዛኛው በኩል ተጽዕኖ የዓለም አቀፍ ማህበረሰብ ተጽዕኖ እንዲያደርግ የተማጽኖ አለ። ግን የዓለም አቀፍ ማህበረሰብ ያን ያክል active ሆኖ በሁለታቸው መካከል ላይ ሰላም ያመጣል ብዬ ብዙም ተስፋ አላደርግም። ተስፋ የማደርገው እኛ ይብቃን ነው። እንደዛ የሚል ሁላችንም አሁን እንደ ድሮ አይደለም፣ ይሁን ለውጦች ታያለህ። ይብቃን። በአንድ አንድ ቦታ ላይ ስታጠና የአማራ ክልል ያጠናው 30 ዓመት ወደኋላ ተመልሻለሁ አለ እንዴ? ትግራይ ስንት ዓመት ነው ወደኋላ የተመለሱ? አሁን ነገ ሲጠና እንዴት ሊሆን ስንት ዓመት ነው ወደኋላ እየተመለስን የምንኖረው?
መመለሱን ደግሞ እያስቀጠል ነው ያለ ነው። መቆም እንኳን አልተቻለም።
እሱ ነው እና እንዴት አሁን ነገ ልጆቻችን አይተው፣ እርግጥ የልጆቻችን እኔ ባለፈው እዚህ 4 ኪሎ መጽሐፍ እገዛለሁ ብዬ ገባሁኝ እና የሆነ ልጅ ትመጣለች። ድሮ በዚህ በኢህአዴግ ጊዜ የተጻፈ መጽሐፍ አለ፣ የወያኔ ሽፍቶች ምናምን የሚል መጽሐፍ ማለት ነው። እና እዛ ላይ የዶክተር ደብረጽዮን ፎቶ አለ እና ልጅቱ ወይኔ ጁንታ አለና ረገጠችው መጽሐፉ፣ ጥበጥቤ ተጫወተችበት። ከዛ የመጽሐፉ ሻጩ ተናደደ። እንዴት መጽሐፍ ትረግጫለሽ አለ። እናቱ ምን ብትል ጥሩ ነው? እንዴት የጁንታ መጽሐፍ ትይዛለህ? ይሄ እኮ እነሱን የሚወቅስ መጽሐፍ እንጂ እኔ አሁን ይሄን ያመጣሁት ምንድን ነው፣ ምን ያህል ልጆቻችን ላይ ራሱ የጥላቻ መንፈስ እየዘራ እንደሆነ። እንዴት ልጅ በዚህ ደረጃ ጥላቻን ታስተምራለህ? በዚህ ደረጃ ያው ይሄ እኮ ፍቅርን አይደለም፣ አንድነትን አይደለም፣ ለእሷም አይጠቅማትም፣ ለሀገር የማይጠቅም፣ እድሜ ልኳን መርዝ ተሸክማ እንድትኖር እንዴት አንድ አባት ወይም አንድ እናት ልጁን በዚህ ደረጃ እንዴት ያሳድጋል? እንዴት ነው ነገ አሁን እች ልጅ አድጋ ሰላም ሆኖ ነገ ትግራይ አንድ ዩኒቨርሲቲ ብትመደብ እንዴት ነው ከነዛ ሂዳ በሰላም ተምራ የምትመጣው? ይሄን ስነ ልቦና ይዛ ማለት ነው። አስበዋል። ይህ ሁሉ ችግር የመጣብን እኮ አሁን ለምሳሌ የደርግን ክፋት እየተማረ ያደገ የትግራይ ተወላጅ ከደርግ የባሰ ሲመጣበት እንዴት ብሎ ነው መኖር የሚችለው? ገብቶሃል? በይመጣብኛል መንፈስስ ይሄ የ military mentality ይዞ አድጎስ እንዴት ነው ከሌላ ማህበረሰብ ጋር ሊኖር የሚችለው? የትግራይ ህዝብ ጠላትህ ነው። የአማራ ህዝብ ጠላትህ ነው። የዚህ ላይ ያለው ጠላትህ ነው። እሺ ሁሉም ጠላት ከሆነ ህዝብ ማን ከማን ጋር ይኑር?
ማን ከማን ጋር ነው የሚኖረው? ተዋህዶ እኛ አሁን ተዋልዶ ምናምን የሚመጥን አይመስልም። ተዋህዶ የሚኖር
ያስቃል። አሁንማ ሰዎች ብዙ ሰዎች ይስቃሉ። አብረን ተዋልደን ተጋብተን ይስቃሉ።
ምን ማለት ነው?
አዎ።
እንዴ ተዋልደ ምን ማለት ነው ሲጀመር? ያ ማለት እኮ ተዋልደን እኮ ብትለው አሁን ከቻይና ተዋልደን ልትል ትችላለህ። አሁን እዚህ ለኮንስትራክሽን መጥተው ይዋለዳሉ። ትክክል ነው እኮ እሱ። ከእነሱ ጋር ለዛ እንዴት ቻይና ላይ ትጨክናለህ? ተዋልደናል እኮ ምናምን ልትል ትችላለህ። የራስ ማህበረሰብ እንዲህ በዚህ ደረጃ ተዋህደን ነው የምትለው። ከመዋሃድ በላይ ነው። ገብቶሃል? አንድ ህዝብ ነው። ምንም እንኳን አንድ እንዲሆን ባይሰራም፣ ምንም እንኳን አንድ ነን የሚል መንፈስ በፖሊሲም ባይሰራም፣ ሁሉም ወንበሩን ለማስተካከል ሲባል እያለያየ ቢኖርም ግን አንድነቱ የሚያጠራጥር ነገር አይደለም። አንድ ቤተ መቅደስ ቀድሰናል። አንድ ሀገር ላይ ኑረናል። በአንድ ማህበር በእቁቡም በምኑም እያልን ኑረናል። አይደል?
በጣም ብዙ አንድ ሊያደርግ
ከአማራ ክልል ከግሸን ተነስቶ አክሱም፣ ከአክሱም ተነስቶ ከአክሱም ተነስቶ ግሸን ላሊበላ እየመጣ የሚሳለም ማህበረሰብ ነው። ተቀብለው እግሩን አጥበህ አልጋህን ለቀህ የምታሳድረው ማህበረሰብ ነው የነበረው አይደል? አሁን የግድ ፖለቲከኞች ስለተጣሉ ምን የተፈጠረ ነገር ምንም እኮ የተፈጠረ ነገር እኮ የለም። ከላሊበላ ተነስቶ አክሱም ጽዮን ሊሳለም የሚሄድ የአማራ ተወላጅ የለም። ከሸዋ ተነስቶ እዛ ሲሄድ ማን ነው የሚቀበለው? እዛ ያለ ማህበረሰብ ነው የሚቀበለው። እዛ ያለው ማህበረሰብ እዚህ ጋር ሲመጣ ማን ነው የሚቀበለው? እዚህ ያለው ማህበረሰብ ነው የሚቀበለው። ስለዚህ ያ እንግዳ ተቀባይነታችን ሰውን እንደ ሰው አይተን ናማ ግባ ብለን ማስተናገዳችን እንዲያው ሙሉን እሴቱን እንዲሸረሸር ባይደረግና እንዲያው መንግስትን እየተጠቀምባት ያለው የፕሮፓጋንዳ አነስ ማለቱም ተጠቅመን አሁንም ተው የምንልበት መንገድ ያን ያክል ዝግ ስላልሆነ የሚለው
ጥላቻና ፕሮፓጋንዳ መልካም እድል አለ። የሰላም ድምፅ መሰማቱ በራሱና የሰላም መልክ የሚመስል አየር ላይ መታየቱ የአረፍተ ነገሮች ሁሉ መጨረሻ ለአንዴና ለመጨረሻ ጊዜ እንመታዋለን ወይም እንጨርሰዋለን ከሚል ይልቅ አይ እኔ ወደ ሰላም መምጣት ፈልጋለሁ አንተ ነህ እንጂ ችግር ያለብህ የሚል ከሁለቱም በኩል መታየቱ ለእኔ በጣም ጥሩ የፕሮፓጋንዳ ስልት ባይሆንም ግጭቱ በጣም ዝቅተኛና በሆኑ drive የሚያደርጉ force ኦች ወይም ደግሞ በግዴታ ወደ table ላለመቅረብ የሚያደርጓቸው ሙከራዎች ሊሆኑ ይችላሉ ብዬ አስባለሁ። ካለያ ደግሞ personal የሆኑ እልሆች እንጂ በሁለቱም በኩል የምትመለከተው አጽንኦት ሰጠው ወደ ሰላም የዓለም አቀፍ ማህበረሰብ እንዲመጣ የትግራይ ኃይሎችም የፌዴራል መንግስት እንዲመጣ የፌዴራል መንግስትም በአብዛኛው የትግራይ ኃይሎች ወደ ሰላም እንዲቀመጡ ጥረት እንዲያደርጉ ጥሪ ያቀርባሉ በመግለጫዎቻቸው ላይ። የሚዲያ ፕሮፓጋንዳውንም ስናይ ኢቲቪም ሌሎችም ሳይ ይሄ ነው የቀጠለው። ሰላም መምጣት ለሰላም ለመቀመጥ ፈቃደኛ እንደሆንኩ፣ ለመደራደር ፈቃደኛ እንደሆንኩ፣ ተኩስ በአንድ ጊዜ እንዲቆም ለመጓል ፈቃደኛ እንደሆንኩ የሚሉ አሉ። በዛም በአቶ ጌታቸው ረዳም በትዊተር ቶሎ ቶሎ የሚጽፋቸው እኒህ ናቸው እና የሰላም ሀሳቡን ያደናቀፈው ምንድን ነው የሚለው ለእኛ አጠያያቂ ነው። ታዲያ እንደዚህ ከሆኑ ማን ነው እያዋጋቸው ያለ የሚላል። አንድ ነገር ግን ገብሬ ሲያነሳ የተረዳሁት ይሄ በህዝቦች መካከል ያለው በትግራይና በአማራ ህዝብ፣ በአፋርና በትግራይ ህዝብ፣ በኤርትራና በትግራይ ህዝብ ያለው ጉዳይ እኔም በጣም መጠንቀቅ ያለባቸው ይመስለኛል። አሁን እስካሁን ድረስ የፕሮፓጋንዳ ሰለባ ሆኖ ሰው አበደ፣ ጨርቁን ጣለ፣ ሚስቱን ፈታ፣ ሚስቱን አሳሰረ፣ ዘነዘና አንስታ ገደለች፣ ልትገድል ሞከረ፣ በብሔሩ ምክንያት ማለት ነው፣ በተሰበከው ፕሮፓጋንዳ ምክንያት። ግን ቢያንስ የወለደቻቸው ልጆች እንዴት እንደምታሳድጉ አላውቅም። አሁን ከጉራጌና ከአማራ የተወለደው ወይም ከጉራጌና ከትግራይ ወይም ከአማራና ከትግራይ የተወለደ ወይም ከአፋርና ከትግራይ የተወለደ ከኤርትራና ከትግራይ የተወለደ ምን ምን ብለው ሊነግሩት ነው? በተለይ ደግሞ ውጭ ሀገር ያሉ እነዚህ የዲፕሎማቲ issue ለሁለቱ ኃይሎች ማሽን የሆኑ በየቦታው የሚሰለፉ በየቦታው የራሳቸውን ጊዜ ገለው አጭር ጊዜ ስላላቸው analysis ለማድረግ እንኳን ከስራቸው ባህሪ የፖለቲካውን analysis አድርገው ግፊት ለማድረግ የማይችሉ ኃይሎች አሉ። ምንድን ነው የሚፈጠረው ነው? አንድ ቤት ውስጥ ገብተህ አብረህ እየኖርክ ወልደህም ደግሞ ልጅህን በግራ ቀኝ አንድ እንትን በቀኝ እናት አባት ሲስም እያደረ ምን ሊሆን እንደሚችል አላውቅም። በእርግጥ የኢትዮጵያ ፖለቲካ አሁን ያሉት አብዛኛው ችግሮች ሊቀረፉ የሚችሉት እነዚህ ስንጥቆች ሲሞሉ ነው። እነዚህ ስንጥቆች ካልተሞሉ even ደብረጽዮንና ዶክተር አብይ ወይም ሌሎች የሚያደርጓቸው ድርድሮችና የሰላም ውሎች እኒህን ለመመለስ ጭምር ካልሆነ በራሳቸው የሚሳኩ አይደለም። ግን ይሄን እኔ አልፈጠረኝም፣ እውነት ለመናገር እኔ ደብረጽዮን አልፈጠረኝም፣ እኔ አብይ አህመድ even አባቴን አልፈጠሩትም፣ ወይም የኖርኩበትን መሬት የፈጠረ ኃይል የለም ኢህአዴግ የሚባል።
በመመልከቻም እዚህ ልወለድ ብለህ የተወለድክበት ቦታም የለም።
እንደው እሱ እንኳን ባይሆን የፈጠሩት መሬት የለም፣ የፈጠሩት ህዝብ የለም። እነዚህ ኃይሎች ማለት ነው። ህዝብን ይዘው እንደዚህ የሚጫወቱት የራሳቸውን ስልጣን ለማስቀጠል ነው ምናምን ሊሆን ይችላል። በእርግጥ የህዝብ ጥያቄዎችን ይዘው እየታገሉ ሊሆን ይችላል አንዳንድ ኃይሎች። ግን በመሰረታዊ ነገሮች መጣላት የለብንም። ሰው አንተ ሰላም እንድታድር ጎረቤት ሰላም ይደር ይባላል አይደለም? አንድ ቦታ ውስጥ ቁጭ ብለህ ማለት ነው። የኤርትራ የጦረኝነት መንፈስ ለ20 ዓመታት ኢትዮጵያ በሰሜኑ ክፍል ጦር እንድታስቀምጥ አድርጎ ምን ያክል አካባቢው እንዳደቀቀ እናውቃለን። ለአሁኑም ቀውስ እንደተፈጠረ ችግር ማለት ማሰብ የሚያስፈልግ ይመስለኛል። በእውነት ቅድም የሃይማኖት አባቶች ስታነሳ ነበረ። እኔ እንግዲህ እዛ ጋዜጠኛ እኔ እዛ ውስጥ አልፌ መነካካት አልፈልግም፣ ግን በጣም ትልቅ ጥያቄ የሚነሳባቸው ናቸው። በሩ ክፍት አሁን ለሰላም ከተባለ በሩ ክፍት ነው፣ መናገር ያስፈልጋል። በቃ ለሰላም መናገር ያስፈልጋል። እስካሁን እንዴት ከአሸባሪ ጋር ተደራደራላችሁ ተብሎ የታሰራለ፣ እንዴት ከፋሽስት ጋር ተደራደራላችሁ ተብሎ በዛም በኩል የታፈነ፣ የተገደለ፣ የተረሸናል። አሁን ግን ትንሽ መልኮች አሉ። ስለዚህ ይህን እያሰፉ መምጣት፣ እያነጋገሩ መምጣት የሚያስፈልግ ይመስለኛል። አንዳንዶች በግልጽ መናገር ፈልገው በወልቃይት ጉዳይ ሲተራመሱ ማዕከላዊ ሀገሩና ፖለቲካውና ኢኮኖሚውን ለማን እንደተውት ራሱ ማሰብ አለባቸው። ማለት ይችን ጠረጴዛ ላይ ስንከራከር ሙሉ ቤቱ political economy በማን እጅ እንዳለ ማሰብ ያስፈልጋል። እኔ ሌላውን ህዝብ እንደ ጠላት ፈርጄ አይደለም፣ ግን ለዛ መታገል ያስፈልጋል። አንድ ፖለቲከኛ ፓርቲ መስርቶ ለወልቃይት ነው የምታገለው እንዲለኝ አልፈልግም። ለጠቅላይ ሚኒስትርነት ለፕሬዚዳንትነት ሲታገል ነው ያንን መፍታት የሚችለው። ፖሊሲና ስትራቴጂ መቀየር ሲችል ነው። እዛች ቦታ ላይ የምትቀይረው ፖሊሲና ስትራቴጂ የለም በማንኛውም መንገድና ይህም ማሰብ ያስፈልጋል። ለምን አሁን ግን ትንሽ ቀዝቀዝ አለ? በቁጭት እንዳይመስላቸው፣ ለምን አልጋለልንም ያለን እንዳይመስል፣ ለምን ቀዝቀዝ ያለ ይመስልሃል?
ደግሞ
የዲፕሎማሲና የፕሮፓጋንዳ ስልቱ በተለይ በሁለቱ በኩል የሚካሄደው የሚለውን።
አዎ፣ እኔ ደስም ነው የሚለኝ እንኳን በቀጥታ የሚዋጉት ሰዎች ይቅርና ወደ ወኪልና ደጋፊዎቻቸው ከኢትዮጵያ ውጭ በተለይ ሰሜን አሜሪካ ያሉትን በፊት በጣም ለምሳሌ ከትግራይ የሆነ አንድ አክቲቪስት በጣም ይሄ የአማራ ምናምን የሚለው ላይ በጣም የሚያዘንበው አስከፊ ነገር ነበር። በዛኛውም በጣም የሚያዘንበው politics ገብቷቸዋል የምላቸው ሰሜን አሜሪካ አካባቢና ሌላም ቦታ ላይ ያሉ ልጆች ከንግግራቸው ተቆጥበው አያለሁ። ማለት politics ማግኘት መጨበጥ የሚፈልጉት ግብ አለ፣ ማድረስ የሚፈልጉት ጥቅም አለ ለሕዝባቸውና ይወክለኛል ብለው ለሚያስቡት አካላት። ከሆነ በኋላ surge የተፈጠረ ይመስልህና መልካም አንደበቶችን እየመታ ትሰማለህ። አይ ይሄ ነገር በረድ ሊል ነው የሚል ነገር ታያለህ። ሁለተኛ ደግሞ ውድመቱን ከማየት ከእልህ ወጣህ በጣም ወደ ምክንያት አንዳንዴ በብሽቀት ውስጥ ሆነ ምን እንደምትናገር አታውቀውም። እንኳን politics በጎረቤትህ ወይም በፍቅረኛ ተበሳጭተህ ምን ልትናገር እንደምትችል አንዳንዴ ትረሳዋለህ። እንኳን ለረጅም ጊዜ trauma ውስጥ ያሳለፍን ሰዎች እንደመሆናችን መጠን አንዳንድ ደጋፊና አክቲቪስቶቻቸው በጣም ክፉና ከባድ ነገር አጥንት ድረስ የሚገባ ነገር ይናገሩ ነበር፣ በተለይ የመጀመሪያው ዙር ጦርነት ላይ። ከዛ በኋላ ዝግ የማለግ ነገር መጣ። የውድመቱን መጠነ ሰፊ ጉዳትና ጥልቀት ከማየትም ምናልባት አለመኖርም ሊኖር እንደሚችል፣ ምናልባት total collapse ላይ ልትገባ እንደምትችል ኢትዮጵያ ከማየት የመጣ ይመስለኛል። ከስሜት ወደ ምክንያት ስትሄድ ብዙውን ጊዜ አንደበትህ እየተቆጠበ ነው የሚመጣው። በተረፈ ይሄ ያለው ጫና ለምሳሌ ምንም ቢሆን በዓለም አቀፍ ፍርድ ቤቶች ሊቀርብ እችላለሁ ስትልም የምትጠነቀቅባቸው ጉዳዮች አሉ። ይሄ መሆኑ አይቀርም፣ እርግጠኛ ነኝ። ገብቶሃል። ስህተተኛ የሆኑ አካላት በኢትዮጵያ መድረክ ላይ ባይዳኙም ድርድርም ምንም ይሁን በሚቀርቡበት ቦታ ላይ ይቀርባሉ። ስህተተኛ የሆኑ አካላት በሙሉ ለምን ከጦርነቱ ጋር war crime ኦች ተፈጽመዋል። የትናንትናውን እንኳን እኔ ደፋር አይደለሁም እንዲህ የሰው ልጆችን ስቃይ ማየት አልችልም። ግን ትንሽ የዶክተር ቴዎድሮስ አድሃኖምን በትንሹ አይቻለሁ። በትንሹ ለዚህም ለመዘጋጀት ስልና ሁሌም መፈጠር የምትረግምበት ሁኔታ አለ። ደፍሬ ለማየት የወገኖቼ እንደማልፈልግ የህፃናት እንደማየት አልፈልግም። ገቶ የለኝም ከውስጥ። ይሄ እንዲሆን የቆሰቆሰ አካላት በሙሉ፣ ይሄ እንዲፈጠር የገፋ አካላት በሙሉ፣ ይሄ እንዲሆን የራሱን አስተዋጽኦ ያደረገ ተቋማት በሙሉ ከህዝባዊና ከፍርድ አያመልጥም። እርግጠኛ ሆኜ ነው የምነግርህ። ይህን ስል እዛ ጋር ስለሞቱ ንጹሐን የትግራይ ፖለቲከኛና አክቲቪስቶች ሰላም ናቸው ማለት አይደለም። ደቅድቃ ያለፍኳት የሰላም አማራጭ በሙሉ ነገ እጅግ መራራ ዋጋ ነው የምታስከፍለው። ምን ነገ ዛሬም እያየኸው።
እያየሁ ያለ ነው እኮ እሱ ነው።
ሁለተኛ እንደዚህ በሲቪላውያን ውስጥ ይሄ ድብብቆች ተጫውቼ በኢትዮጵያን ጥቅም በማስጠበቅና እኔ ጥቅም ላስጠብቅ ስል ሌሎችን ብያሉኝ ብለህ ሸዋውደህ የምታልፈው ዘመን አይደለም ይሄ ዘመን። ኢስኖስ ይሄ በቀዝቃዛው ጦርነት እንደነበረው አይደለም። አንዱ ሲከፋ ወደ ሌላው የምትሄድበት አይደለም። በጣም የ communication ፍሰት ያለበት፣ በጣም የኢንተርኔት ፍሰት ያለበት፣ እኔ እናንተ ችግር ብንሆን በደቂቃ ውስጥ የማናመልጥበት፣ ለማንኛውም ሰላም ደቅድቃ ያለፍከው የሰላም አማራጭ ሁሉ ዋጋ እንደምታስከፍል ሁሉም አካላት ማወቅ አለበት።
ምናልባት ደግሞ ይሄ ምናልባት turning point ም ሊሆን ይችላል ብዬ አስባለሁኝ። እና እርግጠኛ ነኝ መከፈሉ አይቀርም። እነዚህ የንጹሐን ህይወትና ከጉዳዩ ጋር ምንም ንክኪ የሌላቸው ነገሮች ግን ተሰሚነትና ስልጣን ላይ ስትሆን፣ ስልጣን ስልህ የ official ኡን ስልጣን ብቻ አይደለም። ተሰሚነት ያለው፣ ጋሻ ጃግሬ ያለው፣ ምንጣፍ ላንጥፍልህ የሚል ቡድኖች እና ሰዎች የከበቡት ሰው ዛሬ ይህን ብትነግረው አይሰማም። ነገ የሚሆነውን ግን እንግዲህ የምናየው ነው የሚሆነው። ለምን ዓለም ብለዋል አንዴ ጠቅላይ ሚኒስትሩ፣ ሙሉ ለሙሉ እየተመለከተን ነው ነው ያሉት።
እውነት ነው።
አንዴ የመጀመሪያ ስልጣን ላይ የወጡትን ንግግር ነው ማስታውሰውና ዓለሙ ኢትዮጵያን እየተመለከተ ነው እና ይሄንን ነገር ነው ከጥልቀቱና ከጉዳቱ አንጻር የማከብራቸው አክቲቪስቶች በሰሜን አሜሪካ፣ እንደው ስም መጥቀስ አልፈልግም እንጂ፣ አንደበታቸው ሰብሰብ ሲልና ለሰላማዊ ለምን አልነግርም። ቴድሮስ ነው ለምሳሌ፣ አሁን ቴድሮስ መነጽር
ቴዎድሮስ ሪዮት።
አዎ፣ እና ሲቆጠብ ጤናማ በሆነ መልኩ ንግግሮችን ሲያደርግ ያለው ተበሳጭቶ ሲናገርም ሰምቼው አውቃለሁ። እንዴት አይበሳጭም? Almost ተበሳጭቶ በቁጣ የተናገረባቸውን ወቅቶች አስታውሳለሁ። እንደው ስም ስለጠቀስኩ ይቅርታ እንጂ ነው የምነግርህ። ከዛ በኋላ ደግሞ በጣም የጨዋ ፖለቲከኛና አንደበቱ በጣም ጥሩ በሆነ ደረጃ ሲናገር አይቻለሁ። በሱ ላይ ብቻ ተመልክቼ ሰዎች ሁሉ የእሱን አቋም አይነት ነገር ይደግፋሉ ባልልም፣ ለሀገሬና የወቅቴ ዘመን ፖለቲካ መለኪያ የምላቸው ሰዎች ከአንደበታቸው ሲቆጠቡ ስታይ ምናልባት ተስፋ ይኖር ይሆን ብለህ ደግሞ እንድታስብ ያደርጋል።
መልካም፣ የውይይታችንን ብናጠቃልል የሚሻለው ግን ለመጨረሻ ገብሬ እስኪ የምትለው ነገር ካለ። በእውነት አንዳንዱ ነገር ስሜት ውስጥ ይከታል። አሁን የትላንትና የህፃናቱን ጥቃት ስናይ ምን ማለት እንደምችል አልችልም። ግን እኔ አሁን በድን ሆኛለሁ። እኔ ለተመልካቾች መንገር የምፈልገው የሰዎች ሞት ብዙም አይሰማኝ፣ ለመድኩት።
በጣም
ምክንያቱም የሞቱ ሰዎችን ተነስቶ ጧት ዜና ማንበብ ለ2 ዓመት፣ ጥቅምት ሊመጣ ነው። የተፈናቀሉ ሰዎችን፣ የተራቡ የተጠሙ ማየት፣ በነዛ ላይ የሚሰጡ መግለጫዎችን ማየት ምን ያህል እንትን ውስጥህ lose ልታደርገው እንደምችል አላውቅም። እና ነገ ልጅህ ወይም ሚስትን ቤተሰብም እንደዚህ የመሆን እድል እንዳለው አምናለሁ። ራስም እስር ቤትም ገብተህ የምታየው፣ በየቦታው የምታየው ጉዳቱ፣ ካምፕ ውስጥ የምታየው ነው።
ለመድነው በየሳምንቱ እርድና ሞት ታደስ
ካምፖች ውስጥ ስንታጎር ያየናቸው ነገሮች ምናምን አካልህ ምን እንደሆነ፣ ይሄ ሰዋዊ ባህሪ አይደለም። ይሄ መሳሳም ወይም ደግሞ ተፈጥሮ ነገር የምታሳይበት ነገር አይደለም። ሌሎች ነገሮች ሁሉ ምንም እንዳልሆኑ ልታይ ትችላለህ። ሰው ምንም እንዳልሆነ፣ አንድ ጀነራል ኮሎኔል የነበረ ወይም አንድ ሰው በምን አይነት ሁኔታ ሊወድቅ እንደሚችል ስትመለከት ማለት ነው። እና የትላንትናውን ጉዳይ እንግዲህ በሱም ላይ እየተከራከሩ ነው ያሉት፣ ግን ከድሮ የተለየ ክርክር አላየሁበትም። ያነሷቸው ነጥቦችም ከድሮ የተለዩ አይደሉም።
ይህ በጦርነቱ ብቻ ሳይሆን ይቅርታና አሁን ለምድ ነው እኮ፣ አሁን civilian የሆነ ቅርብ ጊዜ ነው አይደል የሆነ ቦታ ላይ ህፃናት የታረዱት፣ I think ቄለም ወለጋ መሰለኝ።
ገብሬ።
ልክ የዛን ሰሞን የለበስነውን ጥቁር ነገር፣ ጥቁር መጋረጃ በሀገራችንና በህሊናችን ውስጥ ሁሌ እልህ ነበር። ብስጭት ብስጭት ውስጥ ይከተኛል። ዝም ብዬ ጤናማ የነበርኩት ልጅ እልህ ነበር። ያ ህመሜ ሳይድን ደግሞ አሁን ሌላ የወገኖች ወደ ከሰልነት መቀየር አየንና ይሄ ካላመመኝ ምናልባትም ከዚህ በላይ ድንጋይ ነኝ ማለት ነው ለእኔ ምንም። እና እየታመምኩ እስከምትችለው ትጓዛለህ። በጣም
በጣም አስቸጋሪ ነሽ ገብሬ። የመጨረሻ።
የመጨረሻ አሁን የምለው ምንድን ነው፣ አሁን እኮ በጦርነት ውስጥ እንዴት መኖር ይቻላል የሚል መጽሐፍ እኮ ልንፈልግ እኮ ነው። አሁን already እንደዛ ነው የሚሆነው። ምን ታደርጋለህ? በጭንቀት በጦርነት እንዴት መኖር ይቻላል፣ እንዴት ማለፍ ይቻላል። በዛ አንዳንዴ Search to Meaning ነው ምናምን የሚል አንድ አይሁዳዊ የጻፈው አለ እዚህ የጀርመን እንትን ላይ። እና
Logotherapy therapy አድርገህ ራስህ
እንዴት ማለት በመከራ ውስጥ እንዴት ራስ ማለማመድ እንዳለብህ የሚናገር አንብቤዋለሁ እሱን መጽሐፍና እሱን ነው ትዝ የሚለኝ አሁን ያለው ነባራዊ ሁኔታ ስረዳ እንዴት በቃ ተቀብለው።
ቪክቶር ፍራንክሊን። ትክክል እንኳን
እንዲያውም አንዳንዱ እንዴት ነው ምናምን ብለህ ስታወራም እንደሚል ታውቃለህ። ምኑ ታካብደዋለህ? 17 ዓመት 40 ዓመት በተዋጋ ሀገር ውስጥ አሁን 3 ዓመት ከብዶ ነው፣ የኢህአዴግ ልጅ አይደለ ይለዋል። ምን ማለት ነው? አሁን አመቱ አይደለም እኮ፣ በ micro second ብዙ ህዝብ ሊያልቅ ይችላል። እና የግድ የዛሬ 20 ምናምን ዓመት 17 ዓመት ስለተዋጋን አሁንም 17 ዓመት መዋጋት አለብን? እና እኔ አሁን የምለው በተቻለ መጠን ሁለቱንም አካላት የሚሉም አለ፣ በዛም በዛም ግን የሚባኮሱ ሁለት እስከሆነ ድረስ ተባካሲዎችን ሁለቱንም አካላት ቦክሱን ቢያቆሙት ነው የምለው የመጀመሪያው።
በዛ መሀል ላይ ደግሞ አሁን ይሄ በዚህኛው መካከል የሚፈጠረውን ታሳቢ ቢደረግ፣ ይሄ የህዝብ ለህዝብ ግንኙነት መሻከር፣ ህዝባዊ የማድረግ፣ ህዝብን እንደ ጠላት ማየት ደግሞ እሱም ትክክል አይደለም። ቢቻል ቢቻል ሁላችንም ተረባርበን የሁላችን ማስተዋጽኦ ስለሆነ ማለት በነገራችን ላይ ይሄ የተጋጣሚዎች ብቻ ሁላችንም ማስተዋጽኦ አለብን። ግልጽ መሆን መቻል አለበት።
ለጸቡ ማንም አስተዋጽኦ ያላደረገ የለም።
ሁላችንም ተጠያቂዎችም ነው አስተዋጽኦም አለ ለጠቡ። ይሄ የእከሌ የእከሌ ይሄ ጣትም መጠቋቆሙ ትክክል አይደለም። ሁላችንም የእኛ ልጆች ናቸው፣ የእኛ ጓደኞች ናቸው፣ ከእኛ የወጡ ናቸው። ምንም ጥያቄ የለውም። ከአንድ እናት የወጡ ልጆች ናቸው እዚህ ደረጃ ላይ የተደረሱ መስማማት ስላልተቻለ ማለት ነው። ስለዚህ የሁላችንም አስተዋጽኦ አለ እና ይሄን መታሰብ ብቻ። ሁለተኛ ይሄ አሁንም ምን ያሉ መሰለ፣ ይሄ ትውልድን በሙሉ በጦርነት የጨረሰ እዚህም እዛም አሉ። ሁሉም ነገር ከጦርነት ብቻ ማየት አዎ፣ አንዳንዱም በቃ ወይ እዚህኛው ሲያልቅ ወይ እዚህኛው ሲያልቅ ደግሞ በመሀል ላይም የሆነ የ power vacuum ተፈጥሮም ደግሞ የሚቆናጠጥ እየመሰለው ምን እንደሆነ አላውቅም።
ሜንታላቸው።
ግን በሁለታቸው በኩል የጦርነትን escalation የሚጨምር ነገር ሳይሆን de-escalation የሆነውን ነገር ሊያመጣ የሚችል ነገር ላይ መታሰብ ቢችልና እንደው በበቃን በበቃን የሚለው ነው። ድህነት አለብን፣ የዳቦ ጥያቄ አለብን፣ ብዙ ጥያቄዎች አሉን። በዛው ላይ ደግሞ አሁንም ይሄን ተጨምሮበት እንዲያው ሀገሪቱ አሁን የሚመኟትን አንዳንዶች በ negative ትፈራርስ የሚለውን ነገር የሚያሟላ እንዳይሆን ጥንቃቄ ቢደረግ የሚል ሀሳብ ለመጨመር ነው።
እኔ አንድ የብሶት ጊዜ ሲሆን ብዙ ትናገራለህ እና እኔ አንዳንዴ እንግዲህ አሁን መልካም ምኞቶቻችን በሙሉ አገር ያለው ዜጋ ሆኖ የእልልታ የምስራች ጊዜ እንዲመጣ ነው እና አንዳንዴ እንደ ሀገር ያለመቀጠል እድሎች ከፊታችን almost እዛ ውስጥ ነው። ምን ከፊት ነገ የሚሆን እንደዚህ እንደዚህ ዓመት በኋላ ብለህ የምንጽፈው አይደለም። We are in it፣ በቃ እዛ ውስጥ ነን ያለ ነው እና ከዚህ አገር ካለመሆን እንግዲህ የጋራ የሰላም ሀገር ልንፈጥር ነው እያሰብን ያለ ነው። ኢትዮጵያ አሁን ችግር ያልሆነ ነገር የለም። ለምን በምናየው trauma በአሳለፍነው ሰቆቃ አእምሯችን we feeling threat ችግር ውስጥ ገብቷል እና ዝም ብለህ ታክሲም ላይ በአውቶቡስም ላይ ስትጋፋ ወደ ቁጣ ውስጥ ነው። እኔ እንደዛ ሁኛለሁ እልሃለሁ ብዙ ጊዜ እና አንድም power የለኝም ብዙ ነገሮችን ማዳን፣ ሁለትም አንዳንዴ ለምን ጤናማነትህንም ትረዳለህ። ጤናማነት ነው በራስ ስቃይ ነው ያለው ጸጋዬ፣ በራስ ስቃይና በወገኖች ስቃይ የሚለውን እና ሁለትም ደግሞ በዚህ ወቅት የተገኘሁት ምን ላበረክት ነው ብለህ divinely የምትጠይቀው ነገር አለ። ቢያንስ ምንም አላበረክት በጣም አቅም የሌለው የፖለቲካ አቅም የኢኮኖሚ አቅም የሌለው ሰው ብትሆን እንኳን የስህተቱና የውድመቱ ተሳታፊ ባለመሆን እኔ ሁሉም ስህተት ነው ብለህ ለልጅህ መንገር እኮ ቀልድ አይደለም፣ ለጎረቤትህ መንገር ቀልድ አይደለም። ያዘው ያዘው አትበል ብለህ እንዲሁ በጣም insignificant ቢሆንም ስራ የሱ ነው ብዬ አምናለሁ እና ካለፍነውና እንደ ሀገር ከቀጠል እኔ ከዚህ trauma በኋላ በጣም ጠንካራ ነገር ከሌለ ለመቀጠል ከባድ ነው የሚሆነው እና ካለፍነውና እንደ ሀገር ከቀጠለ በእውነት ዳግመኛ እንዳይመለስ ርብርቦች ማድረግ ነው።
መልካም፣ አመሰግናችኋለሁ። የዛሬ እንግዲህ መወያያችን ፕሮፓጋንዳና የኢትዮጵያ ፖለቲካ አንስተን ነው በወቅታዊ ሁኔታ ላይ ያነሳናችኋሉ። እንግዲህ የአሁኑ የጦርነቱ ሂደት የሰላም አይነት የፖለቲካ አማራጮችን ይዞ መቀጠሉ አንድ መልካም እንደሆነ አንስተናል። በእውነቱ ይሄ እንደ ሚዲያ ተቋም የምንደግፈው ነው። አንጻራዊ ሰላም በመኖሩ ይመስለኛል እዚህም ቁጭ ብለን እየሰራን ያለ ነው እንጂ ስልክ እንኳን በማንደዋወልበት ደረጃ ላይ እንደርሳለን። ሰዎች ለቤተሰቦቻቸው ገንዘብ መላክ አልቻልንም ብለው በዓለም አቀፍ ደረጃ እስከሚናገሩ የደረሱት የሰላም ጉዳይ ነው።
ስለመውጣት ነው።
ሰዎች አእምሯቸው ውስጥ የፈጠሩት ጥልና ክፋት ነው። በእርግጥ ግን አንድ ነገር መናገር እፈልጋለሁ። የኢትዮጵያ ሕዝብ እከሌ ያስታርቀኛል ብሎ መጠበቅ የለበት። አሁን ማንም ይመጣለት የለም። ለጸቡ ጊዜም የከሌን ያጣላይ ብለን ልንጠቁም እንችላለን። ነገር ግን በጋራ ያጣላ ነው። አሁን ለፈታናት ሚስት በብሔሯ ምክንያት ልጆቻችን ለበተን ነው ደውሎ መታረቅ ያስፈልጋል። ለእኔም መደወል የጠላኝም ካለ ለጓደኛውም መደወል የምሬ ነው። ሌላ ኃይል መጥቶ የሚያስታርቀኝ ብሎ ማሰብ ስህተት ነው።
ፍቅርን ማበራከት እና ሰላም
በቃ ይበቃል። በጣም ጡንቻችን ዛለ። አጠቃላይ የ body system ኣችን ከጥላቻችን ብዛት የዛለ ይመስለኛል።
መዛሉ ብቻ ሳይሆን ከዚህ በኋላ ተጨማሪ energy እዛ ላይ ማርከፍከፍ ማለት ራሳችን suicide እንደማድረግ ጭምር ነው።
እሱ ነው ከለማዳ አውሬ የሆንበት ባህሪ መቀየር አለበት።
የማይጠቅም መቀየር አለበት። ስለዚህ ነገ ዛሬ ማለት አያስፈልግም። ደውለህ ጠቁማ ያሳሰርከውን ጓደኛ ነግረው ይቅርታ ማለት አለብን።
እኔ ብያቸዋለሁ።
ውስጥ ለውስጥ
ለምሳሌ ብለናቸዋል።
መነጋገር መቻል አለብን። በካፌ፣ በሆቴሎች፣ በንግድ ተቋማት፣ በተለያዩ ቦታዎች የተከካዱ በጣም ብዙ ሰዎች አሉ። Sorry መባባል አለባቸው። መነጋገር መቻል ያለባቸው ይመስለኛል። ካለዛ ይሄ energy በጣም ብዙ ነገር ነው የሚያፈርሰው። ስለዚህ የይቅርታው እንትን ከሌላ ኃይል ይመጣል ተብሎ መጠበቅ የለበትም። አንዳንዶች እኔ በጣም ነው የሚገርመኝ፣ በአንድ ቤተክርስቲያን ውስጥ ግዕዝ በሚባል ቋንቋና ያሬድ የሚባሉ ካህን እንትን ባሉት የቅዳሴ ስርዓት ቆመው ከቅዳሴ በኋላ ሰላም አይበባሉም ወይም ደግሞ አይነጋገሩም። እና ብዙ ጸጋዎች አሉ። ከኤርትራ ከቀይ ባህር ጀምረህ እስከ ሞያሌ ድረስ በአንድ አይነት የእምነት ሰንሰለት ውስጥ ቆመህ አምላክህን እየለመንክ ለምን መግባባት እንደማትችል አንዳንዴ ግራ ሊያጋባ ይችላል። ስለዚህ በልዩነት በልዩነት ደግሞ የትግራይና የአማራ elite ኦች፣ የአፋር elite ኦች፣ የኤርትራ elite ኦች ማሰብ ባይችሉ ህዝቡ ግን ማሰብ አለበት። ያ elite ከነሱ ይወጣል። So elite ኡ ነው ችግር እያልኩ እኔ እዚህ ሳወራ ልፈልግ ልኖር አልችልም። በቃ sorry ማለት ካለበት sorry ነው። መነጋገር መጀመር አለበት። በቃ ድንበር የሚሆን ምንም ይሁን መነጋገር ማውራት መጀመር አለበት። እሴቶቹን መልሶ ለመገንባት ጥረት ማድረግ አለበት። ጠላትነትም ዘላለማዊ አይደለም። ሰው በእርግጥ culture ኡ አለ ወደ ሰሜን በድንበር መገዳደል እንደዚህ እንደዚህ አይነት ነገር፣ ግን እሱም በእርቅ ሲቀረፍ የኖረ ስለሆነ ጊዜው አሁን ነው ብዬ አስባለሁ። ነገር ግን የሰላም አማራጮች በሙሉ መኖራቸው እኔ በጣም የሚያስደስተን ጉዳይ ነው። ሰላም ይሁን ብሎ መናገር በራሱ፣ ሰላም ነው የምፈልገው ብሎ መናገር በራሱ፣ የከሌ ነው እንጂ ያሳሳተኝ እኔ መተኮስ አልፈልግም ብሎ መናገር በራሱ ከተኳሾች መውጣት በጣም ጥሩ ነገር ይመስለኛል። በጦርነት ልናመጣ ያልቻልናቸውን ብዙ ነገሮች በሰላም ማምጣት እንደሚቻል ደግሞ ዓለም system ኡ ራሱ ይመሰክራል። በጦርነት ያመጣነው ነገር የለም እስካሁን። ማንፈልጋቸው ሰዎች ገለን ሊሆን ይችላል፣ ተዋርዶ ሊሆን ይችላል፣ ኢኮኖሚ ደቆ ሊሆን ይችላል፣ ለጊዜው የጥላቻ ego ኣችን አከል ሊሆን ይችላል። ግን እሱ success የሚያደርግ አይመስለኝም። ከዚህ በኋላ ባሉት ነገሮች ማየት የምንችለው በሙሉ የሰላም አማራጭ ይመስለኛል። የዛሬ ፍሬ ከነገር ፕሮግራማችን በዚህ አበቃ። ኢዮብ ዘርዘውዴ፣ ገብረ እግዚአብሔር ተስፋ ማርያምና እኔ በቃል አልምራው ነበርነን። ስለተከታተላችሁ እናመሰግናለን። ተመልካቾቻችን ደግሞ አስተያየቶቻችሁን በገጻችን ላይ አስፍሩልን። ጥላቻም እንድትቀንሱ ጋብዛችኋለሁ። መልካም ጊዜ።